አሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የቢላል የቀትር መረጃ ተከታታዮቻችን እንኳን ለ1441ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። የዛሬው መረጃዎቻችንን እኔና ባልደረባዬ መሀመድ ንጉስ አብዱ ይዘንላችሁ ቀርበናል። አብራችሁን ቆዩ።
እሺ፣ ወደ ቀጣዩ መረጃ እናመራለን። በቅድሚያም የምናያቸው ጉዳዮች ይኖራሉ። ወደ ስድስት መረጃዎች ይኖሩናል። በትናንትናው ዕለት በኢትዮጵያ ተጨማሪ 707 ሰዎች የኮሮና ቫይረስ ሲገኝባቸው የ28 ሰዎች ሕይወት ደግሞ አልፏል። ኢትዮጵያውያን በያሉበት ሆነው ለታላቁ የኢትዮጵያ ህዳሴ ግድብ ያላቸውን ድጋፍ በትላንትናው ዕለትም ድምጻቸው አሰምተዋል።
ሌላው የአዲስ አበባ ከተማ ምክር ቤት ሰባተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ዛሬና ነገ እያካሄደ ይገኛል። ሁለተኛው ደግሞ ኮሮና በሚቀጥሉት 10 ዓመታት ውስጥ ይቀጥላል ብሎ የዓለም ጤና ድርጅት አስታውቋል።
ሲንጋፖር ከመጪው ሐሙስ ጀምሮ ወደ ለይቶ ማቆያ የሚገቡበትን በኤሌክትሮኒክስ መሳሪያ ልትከታተል መሆኑ ተነግሯል። እንዲሁም አሜሪካ በመጪዎቹ ቀናት የቻይና ሶፍትዌሮችን ከሀገራቸው እንደምታስወግድ አስታውቃለች።
እነዚህንና ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ።
እሺ፣ ቀዳሚ ወደምናደርገው መረጃችን ስናመራ ዓለማችንን እያሸበረ ያለው የኮሮና ቫይረስ አሁን ላይ በዓለም ወደ 18 ሚሊዮን በላይ ሰዎች በቫይረሱ ሲያዙ ከ700 ሺህ በላይ ደግሞ ለህልፈተ ህይወት ተዳርገዋል። ኢትዮጵያም በትላንትናው ዕለት ተጨማሪ 707 ሰዎች የኮሮና ቫይረስ ሲገኝባቸው የ28 ሰዎች ህይወት ደግሞ ማለፉም የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ አስታውቀዋል።
ዶክተር ሊያ በትዊተር ገጻቸው ባሰፈሩ ጽሁፍ ባለፉት 24 ሰዓታት የ28 ሰዎች ህይወት ማለፉን አስታውቀዋል። 406 ሰዎች ደግሞ ማገገማቸውንም አያይዘው ጠቅሰዋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 18,706 ሲሆን ያገገሙት 7601 ሆኗል። የሟቾች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቶ 406 ሲደርስ በጽኑ ሕክምና ክፍል ያሉ ሰዎች ደግሞ ወደ 153 ከፍ ብሏል ማለት ነው። ሌላው የታላቁ የኢትዮጵያ ህዳሴ ግድብ መረጃን ይመለከታል። በትላንትናው ዕለት ኢትዮጵያውያን በያሉበት ሆነው ለታላቁ የኢትዮጵያ ህዳሴ ግድብ ያላቸውን ድጋፍ አሰምተዋል። ድምጻችን ለግድባችን በሚል መሪ ቃል በመላው ዓለም የሚገኙ ኢትዮጵያውያን ለግድቡ ያላቸውን ድጋፍ ያሰሙ ሲሆን የዚሁ አካል የሆነ መርሃ ግብርም በሸራተን አዲስ ሆቴል ተካሂዷል።
አዎ፣ በመርሃ ግብሩ ላይም ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንዲሁም አርቲስቶች፣ ምሁራን፣ ፖለቲከኞች፣ የሃይማኖት መሪዎችና የህብረተሰብ ተወካዮችም ተገኝተዋል። ተሳታፊዎቹም በተለያዩ መንገዶች ለታላቁ የኢትዮጵያ ህዳሴ ግድብ ያላቸውን ድጋፍም አሰምተዋል። በአዲስ አበባ ጎዳናዎችም ህብረተሰቡ ደስታቸውም ሲገልጹም ተስተውሏል።
በተመሳሳይ የአዲስ አበባ ተሽከርካሪዎች የኢትዮጵያን ሰንደቅ ዓላማ በማውለብለብና ክላክስ በማሰማት ደስታቸውን ገልጸዋል። የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤትና ሊፍት ኢትዮጵያ የተሰኘ ግብረሰናይ ድርጅት ያዘጋጁት ይህ መርሃ ግብር ኢትዮጵያን የህዳሴ ግድብ ለደረሰበት ደረጃ ምስጋናም አቅርበዋል ማለት ነው።
አዎ፣ የተከበራችሁና የተወደዳችሁ የቢላል ሚዲያ የቀትር የመረጃ ሰዓት ተከታታዮቻችን የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሊት መጠናቀቁን ተከትሎ ነው ድምጻችን ለአባይ እያሰማን የምንገኘው። ይህ በእንዲህ እንዳለም ግድባችን እንዲጠናቀቅም የሁላችን ኢትዮጵያውያን አበርክቶ በጣም ወሳኝነት ይኖረዋል። በ8100 AM እንዲሁም ቦንድ በመግዛትም ትብብራችንን እንዲሁም አንድነታችንን ለዓለም ማሳየትና በመጪው በ2015 ላይ ግድቡ ተጠናቆ ሪባን የምንቆርጥበት ቀን ማሳጠር እንችላለን ማለት ነው።
አዎ፣ እንግዲህ ሌላው የአዲስ አበባ ከተማ ምክር ቤት ሰባተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን እያካሄደ ይገኛል። የአዲስ አበባ ከተማ አስተዳደር ምክር ቤት ሰባተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን እያካሄደ ይገኛል። በአሁኑ ወቅት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የ2012 በጀት አፈጻጸምን ለምክር ቤቱ እያቀረቡ ይገኛል።
አዎ፣ ምክትል ከንቲባው የ2013 ዓ.ም በጀት ዓመት የትኩረት አቅጣጫን አቅርበው ውይይት እንደሚደረግበትም ተጠቁሟል። በተጨማሪም የ2013 ዓ.ም የካፒታል በጀትና መደበኛ በጀት፣ የ2012 የዋና ኦዲተርና ፍርድ ቤቶች ሪፖርት እንዲሁም ልዩ ልዩ ሹመቶችም ይጸድቃል ተብሎም ይጠበቃል።
በዛሬው ዕለት የተጀመረውም ጉባኤ ነገም እንደሚቀጥል ተያይዞ ተነግሯል።
የኮሮና ቫይረስ ወረርሽኝ ረዥም ጊዜ ሊቆይ ስለሚችል ሀገሮች የሚሰጡት ደካማ ምላሽ ከፍተኛ መዘዝ ሊያስከትል እንደሚችል የዓለም ጤና ድርጅት አስጠንቅቋል።
የድርጅቱ ኮሚቴ ከ6 ወር በፊት በሽታውን የዓለም ወረርሽኝ ብሎ ከፈረጀ ወዲህ ባካሄደው ግምገማም ላይ በሰጠው መግለጫም በተለይ ቫይረሱ በሀገሮች ላይ በሚያደርሰው ኢኮኖሚያዊና ማህበራዊ ጫና የተነሳ የሚሰጠው ምላሽ ደካማነት የከፋ መዘዝ ሊያመጣ ይችላልም ተብሏል።
አዎ፣ ሌላው ወረርሽኙ ረጅም ጊዜ ሊቆይ ስለሚችል በሽታውን ለመከላከል በዓለም አቀፍ ደረጃ ማህበረሰቡ ዘላቂ የሆነ ጥረት ማድረግ እንደሚገባም መግለጫው ጠቁሟል። አያይዘውም የኮሚቴው ሀገራት የተረጋገጡ የኮቪድ-19 መከላከያ መድኃኒቶችና ክትባቶችን ማዘጋጀት እንዲችሉ የዓለም ጤና ድርጅት እገዛ እንደሚያደርግም አሳስቧል።
አዎ፣ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ወደ ስብሰባው ሲገቡ የወረርሽኙ ተጽዕኖ ለረዥም ጊዜ ሊቆይ የሚችል ነው ማለታቸው ተዘግቧል። በምዕተ ዓመት አንድ የሚከሰት ይህን መሰል ወረርሽኝ ተጽዕኖ በሚቀጥሉት አስርት ዓመታት ውስጥ የሚዘልቅ ነውም ተብሏል።
ሌላው ሲንጋፖርን ይመለከታል። ሲንጋፖር ከመጪው ሐሙስ ጀምሮ ወደ ለይቶ ማቆያ የሚገቡትን በኤሌክትሮኒክስ መሳሪያ ልትከታተል መሆኑን አስታውቃለች። በመኖሪያ ቤታቸው ራሳቸውን ለ14 ቀናት ለይተው እንዲቆዩ የሚታዘዙ ሰዎችን እንቅስቃሴ የሚያሳይ ኤሌክትሮኒክስ መሳሪያ መጠቀም እንደሚጀምርም የሲንጋፖር መንግስት አስታውቋል።
አዎ፣ ራሳቸውን በመኖሪያ ቤታቸው ለይተው እንዲቆዩ የሚታዘዙ ሰዎች ሁልጊዜም መሳሪያውን ይዘው እንዲንቀሳቀሱ ይገደዳሉ። ከዚህ ቀደምም የጤና ባለስልጣናት ወደ ለይቶ ማቆያ የገቡ ሰዎችን እንቅስቃሴ የሚከታተሉ በስልክ ጥሪዎች ነበር። ከቀናት በኋላ ግን ያሉበት ቦታና እንቅስቃሴያቸውን የሚጠቁም መሳሪያም ያደርጋሉ።
አዎ፣ ሲንጋፖር የቫይረሱን ስርጭት ለመቆጣጠር ያስተላለፈችውን ሕግ የሚጥሱ ሰዎች ላይ ጠንከር ያለ እርምጃ ትወስዳለች። የለይቶ ማቆያ ሕግጋትንም የሚጥሱ ሰዎች ከፍተኛ የገንዘብ መቀጮ አሊያም የ6 ወር እስርም ታስተላልፍባቸዋለች። አዎ፣ ሌላው አሜሪካን በመጪዎቹ ቀናት የቻይና ሶፍትዌሮችን ከሀገራቸው እንደምታስወግድ አስታውቃለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የብሔራዊ ደህንነት ስጋት ነው ብለው በሚያምኑት በቻይና ባለቤትነት በተያዙ የሶፍትዌር መተግበሪያዎች ላይ በመጪው ቀናት እርምጃ እንደሚወስዱም የውጭ ጉዳይ ሚኒስትሩ ማይክ ፖምፒዮ ተናግረዋል። ማይክ ፖምፒዮ በንግግራቸውም እንዳሉት ታዋቂው የቪዲዮ መተግበሪያ ቲክቶክ ለቻይና ኮሚኒስት ፓርቲ መረጃ በቀጥታ ከሚገቡ መካከል አንዱና ዋነኛው ነው ሲሉም ገልጸዋል።
ሚኒስትሩ ይህን መሰል አስተያየት ሲሰጡ የተደመጠው ፕሬዚዳንት ትራምፕ ቲክቶክ የተባለው የቪዲዮ መተግበሪያ በአሜሪካ አገልግሎት እንዳይሰጥ አግዳለሁ ማለታቸው ተከትሎ ነው። ኩባንያው በበኩሉ ቲክቶክ በቻይና መንግስት ቁጥጥር ይደረግበታል፣ መረጃዎችንም ለቤጂንግ ያጋራል በማለት የተሰነዘረው ክስ ውድቅም አድርጓል።
ፖምፒዮ በፎክስ ኒውስ ቻናል በኩል በሰጡት ቃለ መጠይቅ እንደተናገሩት ሶፍትዌሩ ከቻይና ኮሚኒስት ፓርቲ ጋር ቀጥተኛ ግንኙነት ያለው በመሆኑ የሚያደርሰውን የብሔራዊ ደህንነት ስጋት ግምት ውስጥ በማስገባት እርምጃ ይወስዳል ብለዋል። የአሜሪካና የቻይና ወዳጅነት አሁን ላይ አስከፊ በሚባል ደረጃ ላይ ያለ ሲሆን ወደ ሀገራቸው በሚገቡ ምርቶች ላይ ልዩ ቀረጥ ከመጣል አልፎም የዲፕሎማሲ ስራዎች ማሳለጫ ተቋሞቻቸውን በመዝጋት ላይ ይገኛሉ።
የሁለቱ ሀገራት ግንኙነት እየተበላሸ የመጣው ዶናልድ ትራምፕ ወደ ስልጣን ከመጡ ጊዜ በኋላ ሲሆን ለግጭቱ ዋነኛ መነሻዎች ደግሞ የጥቅም የበላይነት ለመውሰድ በሚደረግ ጥረት ምክንያት መሆኑን ዘገባዎችም ይጠቁማሉ። የተወደዳችሁ የቢላል የቀትር የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር አብረናችሁ የቆየነው መሐመድ ንጉስ አብዱና ፈቲ አንዋር በጋራ በመሆን ነው። በቀጣይ የምሽት ዜናዎች አብረን እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።